بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሁላችሁም እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም ለሙስሊሙ ህብረተሰብ አራያ የሚሆኑ በጣም በርካታ ሶሃቦች አላቸው። ከነዛ ሶሃቦች መካከል 10ሩ ጀነት ተመስክሮላቸዋል ማለት ነው። ጀነት ከተመሰከረላቸው አምስቱን ከኋላ ቪዲዮ ሰርቻለሁኝ። ዛሬ የስድስተኛው ነው መስራት እንፈልገው። ስድስተኛው ጀነት የተመሰከረለት ሰው ስሙ ጠልሃ ኢብን ዑበይድላህ ኢብን ዑስማን ኢብን አምር ሲሆን ቁረይሽይ ነው። ልክ እንደ አቡበክር ሰዲቅ ሁሉ ከበኒ ተይም የወጣ ነው። ጠልሃ ኢብን ዑበይድላህ ያው መካ ነው የተወለደው። እስልምና የገባበት ምክንያት ምንድን ነው? ወደ ሻም ሀገር ለንግድ በሄደበት አጋጣሚ የሆነ መነኩሴ አግኝቶት እናንተ ሀገር መጨረሻው ነብይ ይወጣልና እሱን ነብይ ልትከተሉት ግድ ይላችኋል የሚል መልእክት ይነግረዋል። ይህንን መልእክት ይዞ መጥቶ ለአቡበክር ሰዲቅ ረዲየላሁ ዐንሁ ሲያማክረው አዎ ትክክል ነው፣ ሀገራችን ላይ የመጨረሻው ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸውና ልትከተላቸው ይገባል፣ እስልምናን ልትቀበል ይገባል ብሎ እስልምናን ጥሪ ያደረገለት። ጠልሃም እስልምናን ተቀበለ። ረሱል ሰለላሁ ዐለይሂ ወሰለም ጋር ሄደ። መነኩሴው ያለውን ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም በመነኩሴው ሀሳብ በጣም ተደሰቱ። አንዳንድ የቁርአን አያዎችን በመቅራት ጠልሃ ወደ እስልምና እንዲገባ አደረጉ ማለት ነው። ጠልሃ እስልምና በሚቀበልበት ወቅት ሙስሊሞች ሰባት ነበሩ። ስምንተኛ በመሆን እስልምናን የተቀላቀለው ጠልሃ በመካ በሚኖሩበት ወቅት የተለያየ ችግሮችን ከዘመዶቻቸው ከጎሳዎቻቸው የተለያየ እንግልቶችን አጋጥሞታል ማለት ነው። አቡበክር ሰዲቅና እሱን በማድረግ አንድ ነውፈል የሚባል የቁረይሾች ጀግና እየተባለ የሚጠራ ክፉ ሰው ነበርና በአደባባይ የፊጥኝ አድርጎ ያስራቸው ሁሉ ነበር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሆኖም ሶሃቦች በመካ በሚደርስባቸው ጭቆና ምክንያት ወደ መካ ሲሰደዱ ጠልሃም አብሮ ተሰደደ ማለት ነው። ጠልሃ ረሱል ሰለላሁ ዐለይሂ ወሰለም ያደረጓቸው ዘመቻ ሁሉ አብሮ ተካፍሏል። የበድርም ብቻ ሲቀር የበድርም ረሱል ሰለላሁ ዐለይሂ ወሰለም ለጉዳይ ልከውት ነው እንጂ ከዘመቻው ቀርቶ አልነበረም። ሆኖም ረሱል ሰለላሁ ዐለይሂ ወሰለም ከበድር ዘመቻ አጅር እንዲያገኝ በማለት ለጠልሃ በስሙ ቀስት የወረወሩለት ታላቅ ሰሃቢ ነው። ጠልሃ ኢብኑ ዑበይድላህ የኡሁድን ዘመቻ በስሙ ለብቻው ያስመዘገበ ታላቅ ሰሃቢ ነው። የኡሁድ ዘመቻ ሁላችሁም እንደምታውቁት ሙስሊሙ ህብረተሰብ ሽንፈትን ያስተናገደበት ነው። ሽንፈትን ሲያስተናግድ ሶሃቦች በተለያየ ቦታ ተበታትነው ነበርና የቁረይሾቹ ወይም የከሃዲያኖች የካፊሮች ጦር ረሱልን ሰለላሁ ዐለይሂ ወሰለም ብቻቸውን ያገኘበት ወቅት ነበር። ከአላህ ሱብሓነሁ ወተዓላ በመቀጠል ጠልሃ ነበር ከጎናቸው የነበረው። ከኡሁድ ጦርነት የረሱል ሰለላሁ ዐለይሂ ወሰለምና የጠልሃ መትረፍ የአላህ ሱብሓነሁ ወተዓላ ተአምር ሆኖ እንጂ ብቻቸውን ጦር በማስተናገድ ይተርፋሉ ያለ ሰው አልነበረም። ነገር ግን የአላህ ሱብሓነሁ ወተዓላ እገዛና ተአምር ተጨምሮ ከኡሁድ ጦርነት ተርፈዋል ማለት ነው በህይወት። ጠልሃ በኡሁድ ጦርነት ጊዜ ረሱልን ሰለላሁ ዐለይሂ ወሰለም ለመከላከል የተለያዩ ሰይፎችን አስተናግዷል። ለረሱል ሰለላሁ ዐለይሂ ወሰለም የተወረወረውን ሰይፍ በእጁ በመመከት እጁ ሶስቱ ጣቶቹ ተቆርጠዋል። በጣም ጦርነት ሲበዛበት ቀኝ እጁ መሽሉል ወይም paralyze እስከ ህይወቱ መጨረሻ ጊዜ paralyze ሆኗል፣ በኡሁድ ጦርነት አማካኝነት ማለት ነው። በኡሁድ ጦርነት በኡሁድ ዘመቻ ጊዜ ባሳያቸው ጀግንነት ባሳየው ጀብዱ ምክንያት ጠልሃ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመቀጠል የዚህ ኡማ ኢማም እየተባለ ነበር የሚጠራው ማለት ነው። ጠልሃ በኡሁድ ዘመቻ አማካኝነት የተለያዩ ስሞችን የተለያዩ ማዕረጎችን የተሰጠው ከነብዩ ሰለላሁ ዐለይሂ ወሰለም በመቀጠል የሙስሊም ህብረተሰብ ኡማ የሚል ትልቅ ስምን የተጎናጸፈ ታላቅ ሰሃቢ ነው ማለት ነው። ጠልሃ ያው እጁ በኡሁድ ጦርነት አማካኝነት paralyze ስለሆነ መስጊድ በሚሄድበት ሰዓት፣ ሙስሊሙ ህብረተሰብ ጋር በሚሰባሰብበት ሰዓት ሰላም ሲላቸው በግራ እጁ ነበር ሰላም የሚላቸውና ሰሃቦች ያለቅሱ ነበር፣ የኡሁድን ጦርነት ያስታውሱ ነበር። በዚህም ወቅት ለጠልሃ ጠልሃን ያሞካሹታል፣ ለጠልሃ ያላቸውን ፍቅር ይገልጹለታል። አንተ እኮ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመቀጠለ የሙስሊሙ ህብረተሰብ ኢማም ነህ እያሉ ያሞካሹታል ማለት ነው። ጠልሃ እጅግ በጣም ቸር ነው ይባላል። ከጀግነቱ ባሻገር ቸር ነው፣ በጣም ሀብታምም ነው ይባል ነበር እና አንድ ወቅት ከንግዱ ያተረፈው ወደ 400,000 የሚቆጠር ድርሃም ያተርፍና ይዞት ቤት ይመጣል። ያንን ድርሃም ይዞት ቁጭ ብሎ ሀሳብ ይገባዋል። ሀሳብ ሲገባው ሚስቱ ታየዋለች እና መሆነ ነው እንደዚህ ሀሳብ የገባህ እንዲህ ሀዘን የያዝህ ምናምን ስትል ይህንን 400,000 ድርሃም ይዤ ብተኛ አላሁ ሱብሓነሁ ወተዓላ ምን ይለኛል? ተጨንቄያለሁ። ይህን ብር ይዤ እኔ ስስታም ነኝ ወይ የሚል ሀሳብ ሲያቀርብላት ሚስቱ ምንድን ነው ያለችው? أين قومك ነው ያለችው። ህዝብ የት አሉ? ሙሀጅሮች የት አሉ? አንሷሮች የት አሉ? በማለት ሀሳብ ትሰጠዋለች። በሀሳቡ በጣም ይደሰታል። ሚስቱ ኡሙ ኩልሱም ብንት አቡበከር ሰዲቅ ስለነበረች አንቺ የመልካም ሰው ልጅ ነች፣ የመልካም ሰው ልጅ ነሽ፣ መልካም ነሽ፣ ይህን መልካም ሀሳብ አምጥተሻል እና ከአላህ ሱብሃነሁ ወተዓላ ሀሳብ አትርፈሽኛል፣ በጣም ነው የማመሰግነው በማለት የነበረውን ገንዘብ ለአንሷሮችና ለሙሐጅሮች ሰደቃ አከፋፈላቸው። አንድ ሳንቲም እንኳ ሳያስቀር ማለት ነው። በጣም ሀብታም ነው፣ በጣም ቸር ነው ይባል ነበር እና ረሱል ሰለላሁ ዐለይሂ ወሰለም ቸሩ ሰው፣ ለጋሱ ሰው፣ ሰጩ ሰው እያሉ ነበር የሚጠሩት ማለት ነው። ጠልሃ ብን ዑበይድላህ ነቢያቶችን በጣም ከመውደዱ የተነሳ የልጆችን ስም የሚሰይመው በነቢያቶች ስም ነው። አንድ በረሱል ሰለላሁ ዐለይሂ ወሰለም ስም የሰየመው ልጃቸው ነበር፣ መሐመድ የሚባል ማለት ልጅ ነበረው። ያ ልጁ በጣም ታዋቂ የኢልም ሰው ነው። በጣም ትልቅ ሶሃቢይ ነው። በጣም ጠንካራ ሰው ከመሆኑ የተነሳ፣ መስጊድ ከማዘውተሩ የተነሳ፣ ለሰላት ካለው ፍቅር የተነሳ አሰጃድ እየተባለ ነበር የሚጠራው። ሰላትን ስጁድን ከማብዛት የተነሳ ማለት ነው። ጠልሃ እሱ ለራሱ ሳሊህ ነው። እሱ ለራሱ መልካም ሰው ነው። ልጆቹ መልካም ልጆች ነበሩት ማለት ነው። ጠልሃ አራት ሚስቶች እንዳሉት ነው የሚነገረው። አራቱ ሚስቶቹም የረሱል ሰለላሁ ዐለይሂ ወሰለም የሚስቶች እህት ናቸው ተብሎ ነው የሚነገረው። ጠልሃ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም በጣም ነበር የሚወዱት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? በህይወት የሚንቀሳቀስ ሸሂድ ማየት ከፈለጋችሁ ጠልሃን እዩ ይሉ ነበር። በህይወት የሚንቀሳቀስ ሰማዕት ወይም ሸሂድ ማየት የፈለገ ጠልሃን ይመልከት ይሉ ነበር። ጠልሃ በህይወት የሚንቀሳቀስ ሸሂድ እስከሚባል የደረሰ ታላቅ ሰሃቢይ ነው። ጠልሃ ረዲየላሁ አንሁ ያው አቡበከር ሰዲቅ ካሰለማቸው ስድስቱ የጀነት ሰዎች መካከል አንዱ ነው። ዑመር ኢብን ኸጣብ ረዲየላሁ አንሁ ያው ሸሂድ ሆኖ ሲሞት ሶስተኛ ኸሊፋ ማን ይሁን ተብሎ ሲጠየቅ እሱ ማድረግ የሚፈልገው አቡ ዑበይድላህ ብን ጀራህን ስለነበረ አቡ ዑበይድላህ ብን ጀራህ ሞቷል ረዲየላሁ አንሁ። ነገር ግን በህይወት ስላልነበረ የዑመር ብን ኸጣብ ያለው አማራጭ ምንድን ነው? ስድስት ትልልቅ ሰሃቦችን መምረጥ ነበር። ስድስት ትልልቅ ሰሃቦች ሲመርጥ አንዱ እንትን ነበር፣ ጠልሃ ነበር። ሱብሃንአላህ። ስለዚህ ጠልሃ በሰሃቦችም ሆነ በረሱል ሰለላሁ ዐለይሂ ወሰለም ዘንድ የነበረው ታማኝነት፣ የነበረው ደግነት፣ የነበረው ስራ እጅግ በጣም ታዋቂ ነበር ማለት ነው። እጅግ በጣም ለሙስሊሙ ህብረተሰብ መልካም ነገሮችን ትቶልን የሄደ ታላቅ ሰሃቢ ነው። ጠልሃ ረሱል ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ሲለዩ እሱ በህይወት ነበረ። ጠልሃ የሞተው የዑስማንንም የዑመርንም የአቡበከርም ኺላፋ ካሳለፈ በኋላ አሊ ላይ ሲደርስ ነው። አሊ ላይ ሲደርስ ነው ከዚህ ዓለም በሞት የተለየው፣ ሸሂድ ሆኖ የተለየው ማለት ነው። በኸዋሪጆች አማካይነት ሸሂድ ሆኖ የሞተ ነው ማለት ነው። ረዲየላሁ አንሁ። ኢንሻአላህ ከሰሃቦች ትምህርት ልንቀስም ይገባል። ሰሃቦች አራያዎች ናቸው ማለት ነው። ስድስተኛው ጀነት የተመሰከረለት ሰሃቢ ይህንን ይመስል ነበረ ስለሱ የነበረኝ ግንዛቤ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።